ያለ ቀለም፣ ያለ ዘር ልዩነት ለሰው ልጆች ሁሉ እንቆማለን። አብረን እንጂ ብቻችንን አንድም።
እጅ አንስጥ፣ እጅ እንንሳ።
እስኪ አንዴ ስሙኝ፣ እሺ፣ የምለው አለኝ። ምን? ስለ ኮሮና በሽታ የምለው አለኝ። ታጠቡ፣ ታጠቡ፣ እጅ ታጠቡ፣ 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 እጅ ታጠቡ። ባልታጠበ እጃችን ፊታችን አይነካ፣ ሰው አንጨባበጥ፣ ንክኪም ይብቃ፣ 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 ይብቃ።
ሰላም፣ እንዴት ናችሁ? ያው ሁሉም ነገር ሰላም እንዲሆን እመኛለሁኝ። ሁሉም ነገር ወደ ድሮ ወደ ነበረበት እንዲመለስ፣ ሁሉም ሰው ጤነኛ እንዲሆን፣ ሁሉም ሰው ሰላም እንዲሆን ምኞቴ ነው። ይገባኛል፣ ብዙ የኮሮና ቫይረስ ትምህርቶች social media ላይ እየተሰጡ ነው። በጣም ጥሩ ነገር ነው። ብዙ ሰዎች እንደሰለቻቸው ይገባኛል። ግን ያው ማድረግ ያለብን ነገር ስለሆነ ቢሰለቸንም ጥንቃቄው ጥቅሙ ለራሳችን ስለሆነ መስማቱ፣ ቪዲዮዎች ማየቱ ጥሩ ነው ብዬ አስባለሁኝ። እኔ ቪዲዮውን ለመስራት የተነሳሳሁት ለብዙ ጊዜ ከቤት አልወጣሁም። ያው ግን ባለፈው ወጣሁኝና ቁጭ ብለን ካፌ የሆነ ልጅ ማስክ አድርጓል፣ ጓንት አድርጓል እና ጓደኞቹን I think እየጠበቀ ነው መሰለኝ። ልክ ሲመጡ mood ያዙበት፣ ወዲያው መሳቅ ነው የጀመሩት። አልቀረብም ምናምን እና በጣም ነው የገረመኝ ሳያቸው፣ mood የያዙበት መሆኑን ሳቅ በጣም ነው የገረመኝ። እና ልጁ ወዲያው ማስኩን አወለቀው፣ ጓንቱን አወለቀው። ከዛ ሰላም መባባል ጀመሩ ምናምን። አንዳንዴ በምን አይነት ነገር mood መያዝ እንዳለብን አናውቅም። ያ ልጅ ማስክ የሚያደርገው ጓንት የሚያደርገው ጥቅሙ ለራሱ ብቻ አይደለም። ጥቅሙ ምናልባት እሱ ቫይረሱ ሊኖረው ይችላል፣ ላይኖረው ይችላል፣ አናውቀውም። ስለዚህ ለረጅም ጊዜ ሳይታወቅ ሊቆይ ስለሚችል ቫይረሱ ጥንቃቄውም ለራሱ ብቻ ሳይሆን ለነዛ ሰዎች፣ ሰላም ለሚላቸው ሰዎችም ጭምር ነው። ለራሳችን ብቻ አይደለም። እኔ ጓንት ሳደርግ ወይም ማስክ ሳደርግ ለራሴ ብቻ በማሰብ አይደለም። የሚያስነጥሰኝ ከሆነ ማስኩን ሳደርግ ሌሎች ሰዎች ጋር ሳስነጥስ የመተላለፉ ነገር ይቀንሳል ማለት ነው። ስለዚህ ጥቅሙ እኛ ጥንቃቄዎች እነዚህ ጓንትና ማስኮች ስናደርግ ጥቅሙ ለራሳችን ብቻ እንዳልሆነ ማወቅ አለብን፣ ሌላውም ሰው ጭምር ነው እና በምን አይነት ነገር mood መያዝ እንዳለብን ማወቅ አለብን። ምክንያቱም ይሄ serious የሆነ በሽታ ነው፣ ቀልድ አይደለም። በጣም ብዙ ሰዎችን እየገደለ ነው፣ ብዙ ሰዎችን እያሰቃየ ነው። ስለዚህ እንደ ቀልድ እንደ normal ነገር ልናየው አይገባም ብዬ ማስተላለፍ ፈልጋለሁኝ። ስለዚህ እኔም ያው ይሄ እጃችን በምን አይነት መንገድ መታጠብ እንዳለብን፣ ምክንያቱም ዋነኛው አንደኛውና ዋነኛው ነገር እጃችንን በጥንቃቄ በየጊዜው ሰው ሰላም ባልን ቁጥር፣ እቃ በነካን ቁጥር፣ በር በነካን ቁጥር፣ የመኪና በር በከፈትን ቁጥር፣ በበላን ቁጥር እጃችንን ለ20 ሰከንድ ያህል በደንብ መታጠብ አለብን። እጃችን በምንታጠብበት ጊዜ ብዙ ጊዜ የማናስተውለው ነገር ምንድን ነው? ቀለበት ልናደርግ እንችላለን፣ ሰዓት ሊኖረን ይችላል እና ሰዓቱ ያለበት ቦታ፣ ቀለበቱ ያለበት ቦታ በደንብ ሳሙናና ውሃ አያገኘውም። ስለዚህ ቫይረሱ ተሸሽጎ ሊቀር ስለሚችል በምንታጠብበት ሰዓት ቀለበታችንን አውልቀን ሰዓታችንን አውልቀን መታጠብ አለብን። ከዛ በኋላ ሰዓቱንም ሆነ ቀለበቱ በደንብ ታጥቦ ወይ ደግሞ በሳኒታይዘር ተጠርጎ መሆን አለበት ማድረግ ያለብን። ስለዚህ ሌላው እግዚአብሔር ይጠብቀን፣ ፈጣሪ በደሙ ይሸፍነን። ያው የተቻለን ያህል ጥንቃቄ እናድርግ።
እጃችሁን በደንብ ትታጠባላችሁ ሁልጊዜ፣ ግን ጥፍራችሁ ውስጥ ቫይረሱን ሊቀመጥ ስለሚችል እባካችሁ ጥፍር የምትሰሩም ልጆች ጥፍራችሁ ውስጥ ለማውጣት ሞክሩ። በደንብ ስትታጠቡ ለመታጠብ ሞክሩ። አመሰግናለሁ።
በቆሸሸ እጃችን አሃ አይነካን አይናችን የየ፣ በቆሸሸ እጃችን ወ አይነካ አፍንጫችን የየ፣ በቆሸሸ እጃችን ወ አይነካን አፋችን የየ፣ በቆሸሸ እጃችን ወ አይነካ ፊታችን የየ። ይህን ነካን ያን ነካን መታጠብ ነው። ምንም ነካን ካለ ሳኒታይዘር ከሌለ ሳሙና እሽት አድርገህ ታጠብ ድገም ድገምና። ሰላም ጤና ይስጥልኝ። እንዴት ናችሁ? ልጅ ማይክ ነኝ። እንግዲህ እንደሚታወቀው ኮሮና የሁላችንም ስጋት ሆኗል። አሁን በዓለም ላይ ሁሉ ያለ ትልቁ ስጋት እሱ ነው። እንግዲህ እኛም ሀገር ይሄ ስጋት አለ። ሁላችንም ፈርተናል። እንደሚታወቀው እውነት ነው፣ ያስፈራል። ግን የምንባለውንና የሚሰጡንን መመሪያዎች የምንተገብር ከሆነ ሁሉም ነገር ቆንጆ ይሆናል፣ ጥሩ ይሆናል። በተለይ ይሄ አንድ ነገር በእጃችን ነክተን ከሆነ መታጠብ እንዳለብን መዘንጋት የለበትም። ምንም ነካን፣ እጀታዎች ነካን፣ የሆነ ቤት ወይም የሆነ ቦታ ገብተን ስንወጣ እጀታዎች ልንነካ እንችላለን። የበር መክፈቻዎች ልንነካ እንችላለን። ያው መጨባበጥ የለም። ሰላምታ አሁን በጠቀሳ ሆኗል። እንዴት ነሽ፣ ደህና ነሽ ምናምን ነው። እሱ እንዳለ ሆኖ እንዳልኳችሁ ይሄ የሚነኩ ነገሮች፣ ATM machine የምትጠቀሙ ሰዎች፣ ሊፍት ውስጥ ወደ አንዳንድ ቢሮዎች ስትገቡ የሊፍት ቁጥሮችን የምትነኩ ሰዎች፣ ምንነካ ሰዎች፣ ሁላችንም እነዚያን ነገሮች የዕለት ተዕለት ላይ ሊያጋጥሙን ይችላሉ። እጃችንን መታጠባችንን መዘንጋት የለብንም ለ20 ሰከንድ። ይሄ ዋነኛውና መሰረታዊ ነገር እንደሆነ ተደጋግሞ እየተነገረ ነው ያለው። በኃላፊነትና በጥንቃቄ ይህን የምናደርግ ከሆነ ነገርየውን የመቆጣጠር ይዘቱ ጥሩ ይሆናል እያሉ ነው እንግዲህ ባለሙያዎች እየተናገሩ ያሉት። ይህንን ነገር እናድርግ፣ ራሳችንን እንጠብቅ፣ ሌሎችንም እንከላከል። ከዛ በተረፈ ወደ ጤና ጣቢያ ለማንኛውም ሕክምና የምትሄዱ፣ ወደ ጤና ጣቢያ የምትሄዱ ሰዎች ከቻላችሁ እቺ ፊት ላይ የምትደረገዋን ማስኳን ማድረግ። መቼም ያው ግፍ ነው እየተሰራ ያለው፣ የ25 ብር ማስክ በ500 ብር መሸጥ እውነት ያስተዛዝባል፣ ያቀያይማል። እውነት ነው። እሱ እንዳለ ሆኖ ግን በቻልነው አቅም ጤና ጣቢያ የምትሄዱ ሰዎች ለማንኛውም ምክንያት ፊታችሁን በተቻለ አቅም ሸፍናችሁ ገብታችሁ መውጣት፣ ስትወጡ እጃችሁን መታጠባችሁን እንዳትረሱ። ቤተሰቦቻችሁን ለመጠየቅ፣ ዘመዶቻችሁን ለመጠየቅ ወደ ማረሚያ የምትሄዱም ሰዎች ተመሳሳይ ነገር ማድረግ ይጠበቅባቸዋል። ምክንያቱም እዛ አካባቢ ጥሩ እንክብካቤ ያስፈልጋቸዋል። ማረሚያ ቤት አካባቢ ያሉ ሰዎችን ማለት ነው። ከዛ በተረፈ እንግዲህ ሁሉም ቆንጆ ይሆናል፣ ሁሉም ጥሩ ይሆናል። እግዚአብሔር አምላክ ኢትዮጵያ ሀገራችንንም ይጠብቃል። እስከ ዛሬም ጠብቆ አቆይቶናል፣ አሁንም ይጠብቀናል። ከዚህም ነገር እንደሚጠብቀን ተስፋ አደርጋለሁ። ጸሎት እንዳይለየን በያለንበት ይህንን ጥንቃቄዎች እያደረግን ጸሎትም ያስፈልጋል። ከዛ በተረፈ እንግዲህ ለሁላችሁም መልካም ሁሉ እመኛለሁ። ወዳችኋለሁ። አመሰግናለሁ። ሰላም።
ስሜ ተመራማሪ አርሶ አደር ሞገስ አለም ፈረደ እባላለሁ። የምኖረው ቋራ ወረዳ ሰሜን ጎንደር ዞን ነው። ያው አሁን ማድረግ የፈለኩት የኮረና በሽታን መከላከል የሚያስችል የቅድመ መከላከል፣ አለፍ ሲል ደግሞ ራሱንም ሊያጠፋ በሽታውን ሊያጠፋ የሚችል አንድ የመድኃኒት ጥናት እያካሄድኩ ስለሆነ በዛ ላይ ቻይናዎች ሆኑ ኢትዮጵያ ውስጥ ይመለከተኛል የሚል አካል አብሮኝ ወይም ጤና ጥበቃ ቢሮም ሊሆን ይችላል አብሮ የሚሰሩ ባገኝ በአበልም በምንም የሚንቀሳቀስ ነገር፣ እኔ ሌላ ጥቅም አልፈልግም። ያንን መድኃኒት ቅድመ መከላከል አድርገ ነው ብንሰራ የሚል ነገር ነው የማስበው። ከዚህ ቀደም እኔ የሰራኋቸው የተለያዩ የምርምር ውጤቶች አሉ። በሀገር አቀፍ ደረጃ ያስመሰከርኳቸው የአዲስ የቡና ዝርያ ምርት ሰርቻለሁ። በቡና መልኩ የሚዘጋጅ ቃናውም አነቃቂነቱም እንደ ቡና ሆኖ ግን የቡና አነቃቂ ኮፊ የሚባለው ንጥረ ነገር ነፃ የሆነ የኔው ማለት ነው። ያኛው ኮፊ የሚባለው ንጥረ ነገር የልብ ድካም ላለባቸው ሰዎች አይመከርም። በዛም ምክንያት ልብ ቡና እያማራቸው አይጠጡም። የኔው የቡና አዲስ በቡና መልኩ የተዘጋጀው ምርት ግን ይጠጡታል። የልብ ድካም ያላቸው ሰዎች ይጠጡታል። ልክ እንደ ቡና ደስተኛ ሆነው ይሄዳሉ ማለት ነው። ሌላው የሻይ ቅጠል ቅመም በቀይ መልኩም በአረንጓዴም በቡኒ መልኩም የሚዘጋጅ የሻይ ቅጠል ቅመም ምርት ቅመምም የሻይ ቅጠል መልክንም ሁሉንም አጣምሮ የያዘ ማለት ነው። የመጣፈጥ ባህሪን አጣምሮ የያዘ የሻይ ቅጠል ቅመም በሶስት አይነት መልክ፣ በቡኒ መልክ፣ በቀይ መልክ፣ በአረንጓዴ መልክ መዘጋጀት የሚችል የምርምር ስራ ሰርቻለሁ። በዚህም በሀገር አቀፍ ደረጃ ተረጋግጦልኝ ሰርቲፊኬቶች በእጅ አሉ። ሌላው የወባ በሽታ መድኃኒትን ሰርቻለሁ። አሁን ከኤዲስ በላይ ለህዝባችን ትልቁ መርዝ የወባ በሽታም ነው። ስለዚህ ያንን የሚያረጋግጥ ሰርቻለሁ። ያንም እንዴት ሰራሁ ብሎ የሚያረጋግጥልኝ አካል ግን እስካሁን አላገኘሁም። በእኔ በግሌ ደረጃ ግን በርካታ ወገኖቻችን የወባ በሽታ የታመሙትን እንዲፈወሱ እያረኩ እየሰራው ነው። መንግስት ይህን ዙሮ ቢያየው ግን ጥሩ ነው። እኔ ክልል ላይ ጤና ጥበቃ ቢሮም አማክሬያለሁ፣ ማህበረሰብ ጤና ጥበቃ አማክሬያለሁ። እስኪ እንሰራበታለን ነው የሚሉ። ባበል ግን ስትጠይቃቸው ደስተኛ አይሆኑም። ለማንም ታራው ምንም ሙያ ለሌለው ግን ትምህርት ስላለው ብቻ የማይገመት ብር እየተከፈለው፣ እኔ ደግሞ ለሀገር የሚጠቅም ስራ እየሰራው ግን ባበል መልክ የሚያግዘኝ ግን የለም። ስለዚህ ይሄን የሚደግፈኝ ባገኝ እኔ ብዙ ነገር መስራት እችላለሁ። በረሃ ስንንቀሳቀስ ራሱ የሽንጥማት በሽታን ራሱ በ10 ደቂቃ ማስታገስ የሚችል መድኃኒትም ሰርቻለሁ። እና ሀገራችን ወደ globalization እየገባን እያለ ግን የትኛው ነው ተመራማሪ የሚለውን ነገር እኔ ከባህር ዳር ዩኒቨርሲቲ ውጭ አንድም ያገዘኝ ነገር የለም፣ ባህር ዳር ውስጥ ማለት ነው። አለፍ ሲል ደግሞ አማራ መልሶ መቋቋም አመልድ እና አምባሳደር ውለታው መንግስቱ በነበሩበት ሰዓት ታግዣለሁ። ያ በ2001 ዓመተ ምህረት ነው። ግን አሁን ባለሁበት area ግን እያገዘኝ ያለ አካል የለም። በርካታ የተማረ የሰው ኃይል፣ ያልተማረ የሰው ኃይል ማቀፍ የሚችል ፕሮጀክት ሰርቼ የኢንቨስትመንት ፍቃዱ ሁሉ በእጄ እያለ ወደ ስራው ግን መግባት አልቻልኩም። እና ግን አሁን የተሰማኝ ከዚህ ጎን ለጎን ይሄ ኮሮና በሽታ ገባ ሲባል ደነገጥኩ። ይህን የግል ጥቅሜን ትቼ ወደዚህ process ደግሞ ማድረግ አንድ አነሳሳኝና ይህን ለመስራት ደግሞ አስቤ ነው ወደዚህ መንገድ እየመጣ ያለውና ይህን የሚመለከተው አካል ደግሞ ኢትዮጵያ ውስጥ ያን ማነጻጸር የሚከብደውም እኮ አካል ካለ ከሌለ ያን ካልቻሉ ቻይናዎችን እንዲያገኙኝ ተደርጎ ከዛ የሚታከሙበት ቦታ ላይ ሄጄ እነዛን ማገዝ እችላለሁ ብዬ አስባለሁ። እኔ እዛ ሄጄ ካልተመራመሩ ካላወቁት።